መሪዎች ሰላሙን ከማስጠበቅ ጎን ለጎን እየሰሩት ያለው የልማት ስራ የሚያስመሰግን ነው ሲሉ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን ገለጹ። በአማራ ክልል ምክትል ርዕሰ መስተዳድርና በሕዝብ ተወካዮች ምክር ቤት አባላት የተመራ ልዑክ በኮምቦልቻ ከተማ አስተዳደር እየተሰሩ ያሉ የልማት ስራዎችን ተመልክቷል። አበሻንለይ።
በአማራ ክልል ምክትል ርዕሰ መስተዳደርና በሕዝብ ተወካዮች ምክር ቤት አባላት የተመራ ልዑክ በኮምቦልቻ ከተማ አስተዳደር እየተሰሩ ያሉ የልማት ስራዎችን ተመልክቷል። የልዑካን ቡድኑ አባላት የኮሪደር ልማትን፣ የመንገድ ስራን፣ በህብረተሰብ ተሳትፎ እድሳት እየተደረገለት ያለውን የከተማ አስተዳደሩን ህንፃ፣ በ2016 ወደ ስራ የገቡ ፋብሪካዎችና የተለያዩ የልማት ስራዎችን ተመልክተዋል። የሕዝብ ተወካዮች ምክር ቤት አባላቱ በተመለከቷቸው የመሰረተ ልማት ስራዎች መደሰታቸውን ገልጸዋል።
አረንጓዴ አሻራ ጀምረዋል። የኮሪደር ልማት ጀምረዋል። እንግዲህ ከአዲስ አበባ ያለው መልካም ነገር ወደ ኮምቦልቻም ለማምጣት ጥረት እያደረጉ ነው ያለው። እንግዲህ እነዚህ ስራዎች ያው ከፍተኛ በጀት ይፈልጋሉ፣ ከፍተኛ የህብረተሰብ ተሳትፎ ይፈልጋሉ። ስለዚህ አሁን የኮሪደር ልማት ህብረተሰቡን በማሳተፍ ቀድሞ አወያይቶ ቅን ሆኖ ባለቤት ሆኖ የዛ አጋዥ ሆኖ ህብረተሰቡ ሊሰለፍ አብሮ ለመስራት ያደረጉትን ጥረት እኔ appreciate አደርጋለሁ።
በርካታ የልማትና የመልካም አስተዳደር ስራዎችን አይተናል። እኔም እንደ ህዝብ ተወካይነቴ በእጅጉ የረካሁበት በዘመኑ አስተሳሰብ እየተመራ ያለ ከተማ መሆኑን አይቻለሁ። እዚህ አንድ አመት ውስጥ እንደ አማራ ክልል የገጠመን ትልቅ የሰላም እጦት ፈተና አለ። ይህንን ተቋቁሞ በዚህ ውስጥ ልማት መስራት ማለት እኔ እዚህ አካባቢ የሚሰሩ አመራሮች የዘመኑ አርበኞች ናቸው።
ህብረተሰቡን የሰላም ባለቤት አድርጎ ለመምራት እያደረገ ያለው ጥረት በጣም ጥሩና ውጤታማ ሆኖ በመገኘቱ ከተማው still ምንም አይነት ጉዳት ያስተናገደ ከተማ አይደለም። አሁን ባለው ሁኔታም ይህንን አስከብረው መዝለቅ ከተቻለ፣ ህዝቡ የሰላሙ ባለቤት መሆን እንዲችል ከተደረገ፣ የጸጥታ መዋቅሩ፣ መንግስት ሰራተኛው፣ የከተማ ነዋሪው በዚህ ጉዳይ ላይ ሰላም የጋራ ነው ብሎ፣ ሰላም የኔ ነው ብሎ ከእያንዳንዱ ሰው ሰላሙ ባለቤት ሆኖ መቀጠል ከቻለ ከዚህም በላይ ስራ መስራት የሚቻልበት ሁኔታ ነው ያለው።
ኮምቦልቻ ከተማ አስተዳደር ምክትል ከንቲባ አቶ ወንድወሰን ልሳነ ወርቅ በተደረገው የመስክ ምልከታ ከተማዋ ያለችበትን ቁመና በማሳየት ከመሪዎችና ከምክር ቤቱ አባላት ጋር ውጤታማ ውይይት መደረጉን ተናግረዋል።
የህግ አውጪው እና የህግ አስፈጻሚው በጋራ የተደረገው ጉብኝት ኮምቦልቻ ከከተማ አስተዳደር እንደ አማራ ክልል ምን ስራዎች ተከናወኑ፣ ከተከናወኑት ምን ትምህርት ተገኙ፣ ምን ማሻሻል አለባቸው የሚለውን በተገቢ ትምህርት የምንወስድበት፣ አስተያየት የምንወስድበት፣ እኛም ደግሞ በስራ ሂደቶቻችን ያጋጠሙን ተግዳሮቶች so የፌዴራል አመራሮቻችን፣ የክልል አመራሮቻችን ሊያግዙን የሚገቡት፣ ሊያውልን የሚገቡ፣ አጠቃላይ ከመመሪያ ከአሰራሮች አንጻር ድጋፍ ልንልሻቸው የምንችላቸውን ደግሞ ጥያቄዎቻችን ቆጥረን ለነሱ ያቀረብንበት ቀን ነው።
የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን የተጀመረው የኮሪደር ልማትና የመንገድ መሰረተ ልማቱ የሚበረታታ መሆኑን አንስተዋል። በተለይ ፕላስቲኮችን መልሶ ጥቅም ላይ በመዋል የሚሰራው ፋብሪካ የተሻለ ተሞክሮ የታየበት መሆኑን አንስተዋል።
በከተማ ልማት በኩል የተሰሩት የጎንዮሽ መንገዶች በተለይ የኮሪደር ልማትን ታሳቢ ያደረጉ ስራዎችና የረጅም ጊዜ በከተማው የሕዝብ ጥያቄ የነበረውን የመንገድ በተለይ ከአርቲ የቢጃይ መስመር የተሰራው እዚህ አካባቢ በስፋት ይነሳ የነበረ የሕዝብ ጥያቄ ነው። ይሄንን መመለስ ተችሏል። የተለየና በጣም የተማረክንበት ከወዳደቁ ቆሻሻዎች ቆሻሻን መልሶ recycle በማድረግ እየተመረቱ ያሉ የፕላስቲክ የጀሪካን እና እንዲሁም አካባቢን ሊበክሉ የማይችሉ በጣም thickness ኣቸው አነስተኛ የሆኑ ፌስታሎች ሲመረቱ አይተናል። እሱ ብቻ ሳይሆን ለመንግስት ሰራተኞች የኑሮ ሁኔታ ለማቃለል በከተማ አስተዳደሩ እየተሰራ ያለ ስራ፣ ለህጻናት ማቆያ እየተሰራ ያለው ስራ እንደዚሁ በጣም ትልቅ በመሆኑ ሌሎች ከተሞች ይህንን እንደ ልምድ እንደ ተሞክሮ ወስዶ ማስፋት ያስፈልጋል።
ምክትል ርዕሰ መስተዳደሩ መሪዎች ሰላሙን ከማስጠበቅ ጎን ለጎን እየሰሩ ያለው የልማት ስራ የሚበረታታ ነው ብለዋል።
ከተማው ሰላምን፣ ጸጥታን ማስከበር ብቻ ሳይሆን የህዝብን የልማትና የመልካም ማስተዳደር ጥያቄዎችና ችግሮችን ሊፈቱ የሚችሉ ተጨባጭ የልማት ስራዎችን እየሰራና ውጤት እያስመዘገበ እንዳለ መመልከትና መገንዘብ ችለናል። እነዚህ ደግሞ የመንግስትና የሕዝብ ትብብርና ቅንጅት በልማት ሲታጀብ፣ በልማት ሲተሳሰር ለሰላምና ለጸጥታ መከበር በጣም ወሳኝና ትልቁም መሳሪያ በመሆኑ ከተማ አስተዳደሩ ይህንን አጠናክሮ ሊቀጥል ይገባል።